ውድ የክፍሌ ቴክኖ እንደምን ሰነበታችሁ ጓደኞቼ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ሰሞኑን ጠፋ ብያለሁ፣ አንዳንድ በስራ ምክንያት ነው እና ዛሬ አሪፍ ፕሮግራም ይዤ መጥቻለሁ። ላሳያችሁ የፈለኩት አንድን ሲዲ እንዴት ወደ ISO convert እናደርጋለን፣ ISO ውን በተጨማሪ እንዴት ወደ SanDisk burn አድርገን የፈለግነው any ኮምፒውተር እንዴት ለ format እናዘጋጃለን የሚል ነው ማሳያችሁ ጓደኞቼ። ስለዚህ ምንድነው የምናየው? መጀመሪያ ያው ሲዲው አለን፣ የ OS ሊሆን ይችላል፣ የሌላም ነገር ሊሆን ይችላል። ዞሮ ዞሮ በ CD burn የሆነ ነገር እንዴት ወደ ISO file convert አድርገን ከዛ በኋላ እንደገና ISO ፋይሉን እንዴት ወደ USB flash burn እንዴት እናደርጋለን የሚለውን ነው። ከዛ በኋላ any computer format እናደርጋለን ማለት ነው ጓደኞቼ። ከዛ በፊት ግን ወደ ትምህርቱ ከመግባታችን በፊት subscribe አድርጉ፣ እንደዚሁም የደወል ምልክቱን በመንካት ተከታታይ የኔ ቪዲዮዎች እንዲደርሳችሁ አድርጉ። በተረፈ ወደ ትምህርቱ እንገባለን ጓደኞቼ። እንዳልኳችሁ በጣም አሪፍ ፕሮግራም ነው። Step by step ነው የማሳያችሁ። እንቀጥል። ስለዚህ ምንድነው አሁን ሲዲው አለን። ሲዲውን አስገብተናል ወደ ኮምፒውተር። ለምሳሌ ይሄኛው ነው። ይሄ Windows 7 old version ይዟል። ስለዚህ ይሄ ነው አሁን እንዴት አድርገን ወደ ISO convert እናደርጋለን የሚለው። አንደኛ converter ኡ ይሄ እዚህ ጋር እንደሚታያችሁ ይሄ BDullet የሚለው ይሄ ያስፈልገናል። ይሄኛው ያስፈልገናል። ይሄን እንዴት እናወርደዋለን የሚለው አያሳስባችሁ፣ እኔ ከ link ስር አስቀምጥላችኋለሁ። ከዛ ቀጥታ ማውረድ ትችላላችሁ ማለት ነው። ስለዚህ ይሄንን right click አድርገን በ run administrator እናደርገዋለን ማለት ነው። Run አድርገን ወደ administrator convert እንከፍተዋለን ማለት ነው። ይሄ okay። ከዚህ በኋላ by default እዚህ ያመጣዋል። የገባውን ሲዲ እዚህ ጋር ያመጣዋል። አያችሁት? E ላይ ነው location ማለት ነው። ስለዚህ አሁን DVD to ISO እዚህ ጋር የሚታያችሁ ከሆነ ጽሁፉ DVD to ISO አሁን convert ልናደርግ ነው ማለት ነው። ስለዚህ DVD ወደ ISO በዚህ መልኩ ነው convert የምናደርገው። መጨረሻ ላይ እዚህ ምንም የምነካካው ነገር የለም። ይሄን run ማድረግ እንችላለን። በተጨማሪ ይሄ ሶፍትዌር አሪፍ ሶፍትዌር ነው። ሌላም ይሰራል። እዚህ ጋር ISO to DVD፣ ለምሳሌ ይሄኛውን ISO ወደ ሌላ DVD burn ለማድረግ በዚህኛው ISO to DVD በሚለው convert ማድረግ እንችላለን ማለት ነው። አሁን ላሳያችሁ የተዘጋጀሁት ግን DVD to ISO ነው። ስለዚህ DVD to ISO የሚለውን select ስናደርግ by default እዚህ ጋር ሲዲውን browse አድርጎ ያመጣዋል። Location የ ISO መቀመጫ እዚህ ጋር ነው። ከፈለግንም የ save as የሚለውን ነክተን ወደምንፈልገው ቦታ ላይ እንዲያስቀምጥልን ማድረግ እንችላለን ማለት ነው። ስለዚህ ቀጣዩ step ምንድነው? ይሄን run ማድረግ ነው። Run በምናደርግበት ጊዜ ይሄኛው 100% እስከሚሆን ድረስ እንጠብቀዋለን። ዜናው ትንሽ ጊዜ ስለሚወስድ step ይኸው ነው። ከዚህ ውጭ ሌላ ምንም step የለውም። ይሄን run አድርገን መጠበቅ ነው። ISO ሲጨርስ successful ይላል። ከዛ በኋላ ወደ location ወደዚህ ሂደን ISO ፋይሉን እናገኘዋለን ማለት ነው። በሁለተኛ ደረጃ ISO ፋይሉን አገኘን። ISO ፋይሉን ካገኘን በኋላ አሁን ወደ flash እንዴት burn እናደርገዋለን የሚለውን ነው ማሳያችሁ። አሁን ምን ምን ያስፈልገናል? እቺ Rufus የምትል እዚህ ጋር የሚታያችሁ ከሆነ Rufus 2.5 የሚል አለ። ይህን ከየትኛውም browser ማውረድ እንችላለን። በእንደዚህ አይነት መልኩ ይወርዳል። ይሄ ለምሳሌ 2.9 ነው version ኑ፣ አሪፍ ነው። ይሄኛው click አድርገን ማውረድ እንችላለን ማለት ነው። ከኔ link ም ስር አስቀምጥላችኋለሁ፣ ከዛ መጠቀም እንችላለን። ስለዚህ አሁን እንዴት ነው የምናደርገው የሚለውን ነው። ያው flash እናዘጋጃለን። Flash ይኸው አስገባው። Flash የትኛውም እንትን ይሆናል ይሄ ማለት ነው። የፈለግነው version ይሆናል ማለት ነው። የፈለግነው version ይሆናል። ይሄኛው ነው flash የምንለው። ስለዚህ ማስገባት እንችላለን ማለት ነው። ስለዚህ እኔ አስገባሁኝ። እኔ አሁን አስገብቻለሁ። እኔውና flash ኡን ይኸው እዚህ ጋር የኔ flash ይሄኛው ነው። ስለዚህ ይሄን አስገብቻለሁ ማለት ነው። ስለዚህ አሁን ምንድነው የማደርገው? ይኸው እዚህ ጋር አለ። ይሄኛውን አስነሳለሁ። Rufus 2.15 የምትለውን አስነሳታለሁ። በዚሁ install አትሆንም፣ በራሷ ጊዜ የምትነሳው እዚሁ ላይ።
ስለዚህ እስከሚነሳ እንጠብቃታለን። ትንሽ ፋይል ነች። Already ተነሳች፣ ይኸው ተነሳች። By default እቺ ደግሞ ምንድነው የምታደርገው? ቅድም BDLoad by default DVD ውን እንዴት browse እንዳደርገው አይተናል። አሁን ደግሞ ይሄኛው በ flash ነው browse የሚያደርገው። ይኸው 8 GB ገብቷል ይላል። ስለዚህ ይሄን አስገብቶልናል ማለት ነው። ከዛ በኋላ ምንድን ነው የምናደርገው? እቺ እዚህ ISO image የምትላለች፣ ISO image ይህችን click ነው የምናደርጋት። ISO image የምትለው click እናደርጋለን። ቀጥታ ISO ወዳለበት ፋይል ነው የሚወስደን። ይሄኛው የ ISO output ነው። ይሄኛው የ ISO output ነው። እስኪ ይሄኛው እናየው property ውን ስንት እንደሆነ እዚህ ጋር ብናየው ይሄው 4.32 GB ነው ማለት ነው። 4.32 GB ጓደኞቼ፣ ይሄ አሁን ለ8 GB አሪፍ ነው ማለት ነው። ስለዚህ ይሄኛውን click ማድረግ open ስናደርገው እዚህ ጋር መታ ትገባለች ማለት ነው። እዚህ ጋር መጥቶ ይገባል። ይኸው ይገባል ማለት ነው። ስለዚህ አሁን እንደምናደርገው start የምናደርገው start ስናደርግ እዚህ ጋር መጠንቀቅ ያለብን መጀመሪያ flash ኣችንን ባዶ አድርገን ወይም ምንም አይነት ፋይል ይጠፋብናል ብለን በማንሰጋበት ሁኔታ ላይ ነው ማድረግ ያለብን። ይሄ start ስንለው flash ኡ ላይ ያለው ነገር do out ይሆናል ነው የሚለን። ስለዚህ ከ flash ኣችን ላይ ሌሎች ፋይሎችን ማውጣት አለብን ማለት ነው። ስለዚህ በዚህ አይነት መልኩ አስተካክለናል ማለት ነው። እና አሁን ሁለት ነገር ነው ያየነው። ዲቪዲ እንዴት ወደ ISO convert እንደሚሆን፣ ISO እንዴት ወደ flash burn እንደሚሆን አይተናል ጓደኞቼ። በጣም አሪፍ ነው። ከዚህ በኋላ ይሄኛው flash burn የሆነው ማንኛውንም ኮምፒውተር format ያደርግልናል ማለት ነው። Format ያደርግልናል። ልክ አሁን ይህ አማራጩ ምንድን ነው? ለምሳሌ አንድ CD-ROM ቢበላሽብን በ USB format ማድረግ ወይም ሌሎችን ነገር ማከናወን እንችላለን ማለት ነው። ጓደኞቼ ስለተከታተላችሁኝ በጣም የማመሰግነው። ወዳችኋለሁ፣ አከብራችኋለሁ። Subscribe፣ like እንደዚሁም comment ማድረጋችሁ እንዳትረሱ። ለዛሬው የተዘጋጀሁበት ይሄ ነው። ክፍል 2 እንደገና እንዴት ወደ burn ወዳደረግነው flash ኣችን ሂደን እንዴት ኮምፒውተሮችን format እናደርጋለን የሚለውን አሳያችኋለሁ። በጣም አሪፍ ፕሮግራም ነው። ስለተከታተላችሁኝ በጣም ነው የማመሰግነው። Thank you.